ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾች፣ እንደምን ሰንብታችኋል? ሳምንታዊ የዕለተ ሰኞ የአርትስ ስፖርት ላይ ዝግጅታችን ተጀመረ። ከሀገር ውስጥና ከዓለም አቀፍ የተገኙ ጉዳዮችን በዝርዝር የምንመለከትበት አርትስ ስፖርት ላይ ዝግጅታችን እንደተለመደው ዛሬም የተለያዩ ጉዳዮችን ያነሳል። የኢትዮጵያ አትሌቲክስ ፌዴሬሽን ለቀጣዩ 4 ዓመታት የሚመራው ፕሬዚዳንቱን ስለሺ ስህን በማድረግ መርጧል። የምርጫ ሂደቱ ምን መልክ ነበረው? እሱ እንመለከታለን። ለቻን ከሱዳን ጋር ጨዋታ ያደረገው የኢትዮጵያ ብሔራዊ እግር ኳስ ቡድን ሽንፈት ገጥሞታል። ከሽንፈት መላቀቅ ያልቻለው ብሔራዊ ቡድናችን በሀገር በቀል ተጫዋቾች በሚደረገው ውድድርም ሽንፈቱ ተጋብቶበታል። ስለሱም የምናወራችሁ ይኖራል። ኃይሌ ካሴ ከ25 ዓመታት በላይ አሜሪካን ሀገር ቆይቶ ወደ አዲስ አበባ ተመልሷል። ደማቅ አቀባበልም ተደርጎለታል። በአጭሩ የምንቃኘው ይሆናል። ከውጭ ሊቨርፑል ስኬታማ በነበረበት ጨዋታ ቶትንሃም ላይ ስድስት ጎሎችን አስቆጥሯል። በዘጠኝ ጎሎች የታጀበው ጨዋታ ምን መልክ ነበረው? ማንቸስተር ዩናይትድ አሁንም ተሸንፏል። ሁለቱ ማንቸስተሮች ሽንፈት ያስተናገዱበት የእንግሊዝ ፕሪምየር ሊግ ሳምንት ምን መልክ ነበረው የሚለው እናያለን። በጣሊያን ሴሪኤም መሪው አታላንታ ባለድል ሆኗል። ፉክክሩ ግን ከፍተኛ እንደነበረ የታየበት ጨዋታ ሆኖ ተጠናቋል። የስፓኒሽ ላሊጋን እንቃኛለን። እዚህ ስቱዲዮ አለምሰገድ ሰይፉ ይገኛል። እንዴት ሰነበትክ አሌክስ?
ፋሲሎ፣ እንደምን አረፈድክ?
እግዚአብሔር ይመስገን። እንግዲህ የተለያዩ ጉዳዮችን ዘርዝረናል። ሌሎች የምናነሳቸው ጉዳዮች ይኖራሉ። ትኩረትን ስቦ የነበረው ቅዳሜና እሁድ በስካይላይት ሆቴል የተደረገው 28ኛው የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤ ተደርጎ አትሌት ስለሺ ስህንን ለቀጣዮቹ ዓመታት የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት አድርጎ መርጧል። የተለያዩ ጉዳዮችም ነበሩበት። እንዴት ነበር የምርጫ ሂደት?
ጥሩ፣ አመሰግናለሁ ፋሲሎ። ቀደም ብለን እንደገለጽከው የኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ጠቅላላ ጉባኤውን ቅዳሜ ዕለትና እሁድ በስካይላይት ሆቴል አድርጎ ያው አዲስ ምርጫ አድርጓል። እንዲሁም ስለሺ ስህን በ11 ድምጽ በማግኘት በፕሬዝዳንትነት መመረጡ ይታወቃል። የዘንድሮን ጠቅላላ ጉባኤ ለየት የሚያደርገው ያው ምርጫው ቀደም ብሎ እንደተገለጸው ውጥረትና ከፍተኛ ፉክክር የነበረበት እንደሆነ ይታወቃል። በእስካሁን ጊዜ በምታውቃቸው የጠቅላላ ጉባኤ ወይም ደግሞ የምርጫ በሚደረግበት ሰዓት ምናልባት maximum ሶስት ተወዳዳሪዎች ነበረ የሚቀርቡት ለፕሬዝዳንትነት። በአሁኑ ግን ለውድድር የቀረቡት ስድስት ለፕሬዝዳንትነት እጩ ቀርበው ነበርና ከዚህ አንጻር የተለያዩ ሀሳቦች የሚሰነዘሩ ስለነበር አንዳንድ rumor ኦች ይወራሉ እና ማስረጃ የሌላቸው አንዳንድ ነገሮች ይነሱ ስለነበረ ይህ ምርጫ ምን ሊሆን ይችላል የሚል ከፍተኛ ጉጉትን ፈጥሮ ነበር። እንደተባለው ምርጫው ሲካሄድ በከፍተኛ ፉክክር ነው የተጠናቀቀው። አንደኛ ደረጃን ያገኘው ስለሺ ስህን 11 ድምፅ ሲያገኝ በተከታይነት አትሌት ገብረ እግዚአብሔር 9 ድምፅ ነው። እጅግ በጣም ተቀራራቢና ፉክክሩ ምን ያክል ከፍተኛ እንደነበረ የሚያሳይ ነው። እንዲሁም ስለሺ ስህን ኃላፊነቱን ከተረከበ በኋላ የኢትዮጵያ አትሌቲክስ ፌዴሬሽንን ደካማ እንቅስቃሴዎችን በማስተካከል የሕዝቡን ለማርካት የሚያስችል እንቅስቃሴ ከተመረጡት የስራ አስፈጻሚዎች ጋር ለማስተካከል ቃል እንደሚገባ ገልጿል። እንዲሁም በዚህ በዕለቱ በነበረው ዝግጅት ላይ የአዲስ አበባ ወጣቶችና ስፖርት ቢሮ ለረዳት ኮሚሽነር ደራርቱ ቱሉ እስካሁን ለነበራት ግልጋሎት ካባ፣ የወርቅ ሀብልና እንዲሁም ሰዓት በስጦታ መልክ አበርክቷል። ለስራ አስፈጻሚነትም በርካታ ተወዳዳሪዎች ተወዳድረው ነበር። ወደ 28 ተወዳዳሪዎች ተወዳድረው ስምንቶቹ ማለፍ ችለዋል። እንዲሁም አትሌት መሰረት ደፋር በከፍተኛ ድምፅ ማሸነፍ ችላለች። እንዲሁም ወይዘሮ ሳር ሀሰን፣ ወይዘሮ አበባ የሱፍ፣ ዶክተር ኤፍራም መሐመድ፣ ቢኒያም ምሩጽ፣ አቶ አድማሱ ሳጅን፣ ኢንጂነር ጌቱ ገረመውና ዶክተር ትእዛዙ ሞሴ በስራ አስፈጻሚነት ተካተዋል። በቀጣይነት እንግዲህ ለ4 ዓመታት የኢትዮጵያን አትሌቲክስ የሚመሩት ይሆናል። በውጤቱም ከፍተኛ ለውጥ እናመጣለን የሚል ቃል ገብቷል። እንግዲህ እንደ ቃላቸው ያደርግልን እንላለን።
አዎ፣ The Silver Man ስለሺ ስህን በኦሎምፒክ መድረክም በዓለም ሻምፒዮናዎችም ለኢትዮጵያ ትልቅ ግልጋሎት ሰጥቷል። በአትሌቲክስ ዘርፍም በአመራርነት የአትሌቶች ማህበር የበላይ ሆኖ በሰራበት አጋጣሚዎችም ጥሩ ስራዎችን ሰርቷል። መጪው 4 ዓመት እንግዲህ የስራ ጊዜ የፈተና ጊዜ እንደሚሆንበትም መጠበቅ ይቻላል። ምክንያቱም በርካታ ውዝግቦች የነበሩበት ያለፉት ዓመታትን ተመልክተናል። ረዳት ኮሚሽነር ደራርቱ ቱሉም የኢትዮጵያ የድል ምልክት የሆነች እንስት አትሌት እንደሆነች ይታወቃል። ግን ደግሞ በእሷ ፌዴሬሽን ውስጥ አንዳንድ ጥያቄዎችም ሲነሱ እንደነበር እናውቃለን። ከምርጫው ጋር ተያይዞ የተሰሙ ነገሮች ነበሩ። የምርጫ ውጤት ከመታወቁ በፊት አንዳንድ rumor ኦች እንዳልከው ማን ሊያሸንፍ ይችላል የሚለው ቅድመ predict የተደረገ አጉል አካሄዶች ነበሩ የሚለው ነው። እንደ ሚዲያ መረጃ ካልተያዘ እሱን ማውራቱ ሊከብድ ቢችልም ያስገረመኝን አንድ point ላንሳ። የአዲስ አበባ ከተማ አስተዳደር አቶ ዱቤ ጅሎን የፕሬዚዳንት እጩ አድርጎ መርጧቸዋል እና ያው እንግዲህ የአዲስ አበባ አቅርቧቸዋል እና ለምሳሌ እኔ አንተን ስወክልክ አምኜብክ ነው መወክልክና ምንም ድምፅ ሳያገኙ አቶ ዱቤ ጅሎ even ከወከላቸው ከተማ አስተዳደር ድምፅ ሳያገኙ ምርጫው ላይ መካሄዱ በጣም ያስገርማልና እሳቸውም ከምርጫው መጠናቀቅ በኋላ ተናገሩ ተብሎ በተንቀሳቃሽ ምስል እንደተመለከትነው ምርጫው በጣም አስቆኛል እና ይሁን ብያለሁ።
አቅርቧቸዋል።
የሚገርመው የወከለኝ ክልል እንኳን እንዴት ድምፅ አይሰጠኝም ብሏል። እንደምታውቀው አቶ ዱቤ ጅሎ በርከት ላሉ ጊዜያት የኢትዮጵያ አትሌቲክስ ፌዴሬሽን መሪ የነበሩ ናቸው። በተለያዩ ኃላፊነቶች ላይ መሪ ነበሩ። እንደገና ደግሞ በተለይ ሎጂስቲክ እና strategic ጉዳዮች ላይም የተሻለ እውቀት ያላቸው የሚባል ነው።
ይህንን እንበልና ሌላውን ወደፊት እዚሁ ጋብዘናቸው የተመረጡትንም ስለ እቅዳቸው ነው። ለምን ግን የጠፋ ጥፋት ካለ ኦዲት ተደርጎ የተለያዩ ሪፖርቶች ያስደምጡናል ብለን እናስባለን። መልካም የስራ ዘመን እንዲሆንላቸው እንመኛለን። አሌክስ።
እዚሁ ላይ ለመቀጠል ያው ቀደም ብለን እንደገለጽከው ምርጫውን ከመካሄዱ በፊት የተከበሩ አቶ ዱቤ ጅሎ ጥያቄ አቅርበው ነበር። ያም ጥያቄያቸው ምንድነው? የምርጫው አካሄድ ላይ ቅሬታ አለኝ የሚል ሀሳብ አቅርበዋል። ያም የሆነበት ምንድነው? የአትሌቶች ማህበርን የሚወክሉት ወንድና ሴት አትሌቶችን የሚወክሉት እጩዎች ከአሁን በፊት፣ ይቅርታ እጩዎች ሳይሆን ስራ አስፈጻሚ ውስጥ የነበሩ ሰዎች በምርጫው ላይ መሳተፍ አይችሉም የሚል ነገር ስላለ እነሱ ደግሞ በምርጫው ላይ እነ ማርቆስ ገነቴ ተሳትፈዋል። ስለዚህ የምርጫው አካሄድ ትክክል አይደለም እና ይሄ ነገር እንዲስተካከልልኝ የሚል ጥያቄ አቅርበዋል። ነገር ግን መድረኩን የሚመሩት ጊዜያዊ የምርጫ አስፈጻሚዎች ሰነዱንና መተዳደሪያ ደንቡ ምን ይላል የሚለውን ነገር ከተመለከቱ በኋላ ምናልባትም በምርጫ አስፈጻሚ ውስጥ ወይም ደግሞ በስራ አስፈጻሚነት ያሉት active ስላልሆኑ በዛ ላይ ድምፅ መስጠት ይችላሉ በሚለው ስምምነት ላይ ከተደረሰ በኋላ ነው ወደዛ ወደ ምርጫ የተካሄደው። ነገር ግን የተከበሩ አቶ ዱቤ ጅሎ ግን በዚህ በኩል ቅሬታ እንዳላቸው መድረኩም ላይ ተገልጿል። እንዳልከውም የወከላቸውም የአዲስ አበባ ክልል ለእሳቸው ድምፅ አልሰጣቸው፣ ምንም ድምፅ ያላገኙት ተወዳዳሪ ናቸው። ሌሎቹ አነስተኛ ቢሆን ድምፅ አግኝተዋል። ግን ምንም ከተወዳዳሪዎች ውስጥ ምንም ድምፅ ያላገኙት የተከበሩ አቶ ዱቤ ጅሎ ናቸው። በከፍተኛ ድምፅ ነው የተመረጠው በ11 ድምፅ። አሁን ልዩነቱ በጣም ጠባብ ነው፣ ሁለት ነው እና በጣም ጠባብ ጥሩ ፉክክር የታየበት እንደነበር ይታወቃል።
ሁለት ነው፣ ሁለት ድምፅ።
እንደ ፉክክሩም እንግዲህ ጤናማ የሆነ የስራ ሂደት እንዲገጥማቸው እኛም ከልብ እንመኛለን።
በጣም ጥሩ። እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ምርጫን በተመለከተ ነው። ያው እንግዲህ ደራርቱ ቱሉ ወደ ክብር አባል ሆና ስራ አስፈጻሚዎች ትግባ፣ የአፍሪካ አትሌቶች ማህበር ላይም ስልጣን አላት በሚለው የቀረበውንም ሀሳብ ጉባኤው ተወያይቶ ሳያጸድቀው መቅረቱም የሚታወስ ነው። በክብር አባልነት ግን ለመቀበል ሀሳብ ቀርቦም እንደነበር እንዲሁ ለማስታወስ እንወዳለን። ሌላኛው ጉዳይ የምናደርገው የኢትዮጵያ ብሔራዊ እግር ኳስ ቡድን ነው። አሌክስ፣ ማሸነፍ ብርቁ የሆነው የኢትዮጵያ ብሔራዊ እግር ኳስ ቡድን በሱዳንም ተሸንፏል። ያሳፍራል እንዲህ ብሎ መናገር፣ የዜና lead ኡም ይከብዳል። ግን ደግሞ ውጤት የለም። በምን መልኩ ነው ውጤት ሊመጣ የሚችለው? ግራ ያጋባል። እንዴት ነው? እንዴት አየኸው?
ቀደም ብለህ ገልጸኸዋል አንተ። ያው ማሸነፍ ብርቅ ሆኖበታል የኢትዮጵያ ብሔራዊ ቡድን፣ ባለፈውም ጊዜ አንስተነው ነበረ። በአፍሪካ ዋንጫ ማጣሪያ፣ በዓለም ዋንጫ ማጣሪያዎች ላይ ስኬታማ ጉዞን ማድረግ አልቻለም። በተለይ ከቅርብ ዓመታት በኋላ ሽንፈትን በቃ ባህሉ እያደረገው መጥቷል። ይህንን ግን ለማስተካከል እንግዲህ የአሰልጣኝ ለውጥ የኢትዮጵያ እግር ኳስ ፌዴሬሽን አድርጎ ነበር። ነገር ግን ያ ለውጥ ከተደረገም በኋላ የኢትዮጵያ ብሔራዊ ቡድን አሁንም ማሸነፍ አልቻለም። በሱዳን አቻው ሊቢያ ላይ በተደረገ ጨዋታ 2-0 በሆነ ውጤት ተሸንፏል። በቀጣይነት እንግዲህ ወደ ቀጣዩ ዙር ወይንም ደግሞ ወደ ተሻለ ውድድር ለመመለስ የሱዳንን ቡድን ግብ ሳይቆጠርበት 3-0 ማሸነፍ ይጠበቅበታል። ነገር ግን ከጨዋታውን በተወሰነ መልኩ ባየነው መሰረት ከተመለከትነው ግን አሁን ብሔራዊ ቡድን እያሳየ ያለው performance ውጤቱን ቀልብሶ በእርግጥም የሱዳን አቻውን 3-0 ማሸነፍ ይችላሉ የሚል ጥያቄ ሊያስነሳ የሚችል ነው እና በተጫዋቾቹ ከውጤትን ባሻገር የማሸነፍ ስነልቦናቸውን ስትመለከት በጣም የወረደበትና የቀዘቀዘበት በዚህ የቻን ውድድር ብቻ ሳይሆን በተከታታይ በነበሩት የአፍሪካ ዋንጫ ውድድሮች ማጣሪያ ውድድሮች ላይ ተመልክተነዋልና የኢትዮጵያ ብሔራዊ ቡድን ቀደም ብለን እንደገለጽከው ከውጤት ጋር የተራራቀበት፣ ውጤትን ማስመዝገብ ያልቻለበትና በቀጣይነትም ይህንን ነገር እንዴት ማስተካከል ይቻላል የሚል ትልቅ የቤት ስራ ከፊት የተደቀነበት እንደሆነ ማሳያ ነው። ባለፈው ጊዜ እንደምታስታውሰው ፋሲሎ፣ የኢትዮጵያ እግር ኳስ ፌዴሬሽን ከፋይናንስ ችግር ጋር በተያያዘ under 17 የሚጫወተው የኢትዮጵያ ብሔራዊ ቡድን ከውድድር እንዲሰረዝ አድርጓል። በቀጣይነት የፋይናንስ ችግር ከተጨመረበት ዋናውን ብሔራዊ ቡድን ከውድድር ሊቆም የሚችልበት ሁኔታም እንዳለ ጥቆማ ሰጥቷል። ከዚህም አኳያ ካየው በሌለ የፋይናንስ አቅም እንደዚህ ደካማ ውጤት የምታስመዘግብም ከሆነ በቀጣይነት ይህን ብሔራዊ ቡድን እንዴት ነው ከፍ ወዳለ ደረጃ ሊያደርስ የሚችለው የሚል ጥያቄዎች በርካታ የስፖርት ቤተሰቦች እያነሱ ነው። ምናልባትም አሁን የኢትዮጵያ ብሔራዊ ቡድን ምንድነው እየታየ ያለው? ከመጫወቱ በፊት ህዝቡ ተስፋ ቆርጦ ለሚሸነፍ ብሔራዊ ቡድን ወደሚል ድምዳሜ ውስጥ እየገባ ነው ያለውና ይህን ነገር እንዴት መቀየር ይቻላል የሚለውን ነገር አሁንም በጥልቀት ሊታሰብበት ይችላል። ችግሩ የአሰልጣኝ ነው ወይንስ ደግሞ አሰልጣኙ የተሰጠውን ኃላፊነት በአግባቡ አለመወጣቱ ነው ወይንስ ደግሞ በቦታው ላይ የተቀመጠው ሙያተኛ ቦታውን deserve ስለማያደርግ ነው የሚሉ በርካታ ሀሳቦች ይነሳሉና ይህንን ነገር መርምሮ ማሳየት ይጠበቅብናልና በቀጣይነት እንግዲህ የኢትዮጵያ ብሔራዊ ቡድን ለቀጣዩ የቻን አፍሪካ ዋንጫ ለማለፍ ማሸነፍ ይጠበቅበታል። ያንን ግን ካላደረገ ከውድድሩ በጊዜ ይወጣል ማለት ነው።
አሁ እንግዲህ የኢትዮጵያ እግር ኳስ ላይ በርካታ ውስብስብ ጉዳዮች አሉ። ዘልቆ የመጣ ነው። በነ ሱዳን በነ ግብፅ ደረጃ ነበርን አፍሪካ ዋንጫን ስንጀምር ከነ ሱዳን ተሽለን ግብጽ ጋር ለመድረስም ጥረት ያደረግንበት ጊዜ አለ። አሁን ደግሞ ወደኋላ ተመልሰን በነ ጅቡቲ በነ ሶማሊያ ልኬት ላይ ያለን ሆነናል እና እንደ ሀገር ይሄ አሳፋሪ ጉዳይ ነው። በእግር ኳስ ላይ ስትመለከተው ብሔራዊ ቡድናችን ችግሩ ምንድን ነው? የተጫዋቾች አይደለም። ጥራት ያላቸው ተጫዋቾች አሉ። የአሰልጣኞችም አይመስለኝም። ዋናው ትልቁ ችግር እግር ኳሳችን ከኢትዮጵያ ውጭ ያለውን የእግር ኳስ አካሄድ አለማየትና ባለን ነገር ለመጫወትና ያለንን ነገር አምኖ ለመቀበል መቸገር ይመስለኛልና ሌሎች አማራጮችን መመልከት አለው። ከአጨዋወት መንገድ ሊሆን ይችላል፣ ከአሰለጣጠን አኳያ ሊሆን ይችላል። ሌሎች መንገዶች አሁን ለምሳሌ የውጭ ሀገር አሰልጣኞች ለኢትዮጵያ ብሔራዊ ቡድን ያስፈልጋሉ አያስፈልግም የሚል ክርክር ነበር። አሌክስ ታስታውሳለህ? እና ያ መንገድ አሁንም ድጋሚ እንዲመጣ ታደርጋለህ። ረዘም ላለ ጊዜ በሀገር ውስጥ አሰልጣኝ የተሞከረ ስኬታማ ያልሆንበት ሚዛን ደፍቷል። ለአፍሪካ ዋንጫ ያለፍንባቸውም አጋጣሚዎች ደግመን እንዳናልፍ የሆኑበት ሆነው ተጠናቋል። እና አሁን ምንድን ነው የተያዘው? እገሌ የአፍሪካ ዋንጫ ስላስገባ ወይም ስላላስገባ አንድ ታሪክ ይዘ ያችን ታሪክ እንደ ዝንተ ዓለም የምታወራት ታሪክ ሆና ትቀመጣለች እና መስተካከል ያለበት ነው። ብሔራዊ ቡድኑ ሊቢያ ላይ ከሱዳን ጋር ያደረገው ጨዋታ በመጠኑም ቢሆን ጥራት በሌለው መንገድ ቢሆን ለመከታተል ሞክሬያለሁ። ከባድ ነው። ከባድ ጨዋታ ነው። የለመድናት ሁሌ የምንላት አለ በእኛ የሜዳ ክልልና በተጋጣሚ ሜዳ ክልል ላይ እድል ኳሱን እንጠቀመዋለን። የመጨረሻ ቦታዎች ላይ የምናገኛቸውን እድሎች ተረጋግቶ ወደ ግብ መቀየርና ንቁ conscious የሆነ ተጫዋች ማጣታችን ደግሞ የበለጠ ጫናውን ከፍ አድርጎታል። እንግዲህ መልካም ውጤት ከ2 ቀናት በኋላ ቡድኑ ይጫወታል። መልካም ውጤት እንዲገጥመው እንመኛለን። አሌክስ።
ምናልባት ግን እዛች ጋር ከአንተ የተለየ አንድ ሀሳብ አለኝና ቀደም ብለህ ስታነሳ አንተ ወይ ተጫዋቾች ጥራት ችግር የለብንም የሙያተኛም ያልከው ነገር፣ እኔ ደግሞ በተቃራኒው ነው ከዚህ ሀሳብ የምቆመውና እኔ ግን ችግሩን ያየሁት ሁለቱም ጋር ነውና በአሰልጣኝም ደረጃ ላይ ብትመለከት ይህንን ውድድር perform የሚያደርግ ተጫዋቾችን የመመልመል ችግር ይታየኛል። ሁለተኛ ደግሞ ይህንን ነገር ይመጥናሉ ተብለው ወደ ውድድር የገቡ ተጫዋቾችም ደግሞ በዛ በተሰጣቸው ልክ perform እያደረጉ ስላልሆነ ችግሩ ከነሱ area ይወጣል ብዬ ስለማላስብ ነው። ምናልባት በሀሳብ ልዩነት ይያዝልኝ።
በጣም ጥሩ አሌክስ። ያው እንግዲህ ዓለሙን አልተመለከተም ነው እኔ ሀሳብ ማነሳው። ወጣ ብለን ስለማናይ እዚሁ በሀገር ውስጥ ሊግ ነው እየተተረተረን ያለ ነው እና ዓለም በእግር ኳሱ ወዴት እየሄደ እንደሆነ ማየት አለብን። ያ የሚገባቸው ሰዎች መምጣት አለባቸው ቦታው ላይ ብዬ አስባለሁ እና ከዛ አኳያ ነው። ሌላው ኃይሌ ካሴን የተመለከተ ጉዳይ ነው። የእግር ኳሱ አድባር፣ የእግር ኳሱ መገለጫ፣ የእግር ኳሱ ምልክት ኃይሌ ካሴ ከ25 ዓመታት ቆይታ በኋላ ከአሜሪካ ተመልሶ ባለፈው ቅዳሜ ቦሌ International Airport ሲደርስ ደማቅ አቀባበል ተደርጎለታል። አብረውት የተጫወቱት የነ ኳስ ሜዳ ጤና ቡድን አባላት እንዲሁም ደግሞ ከእሱ ጋር የተጫወቱና የሰፈሩ ሰዎች ደማቅ አቀባበል አድርገውለታል። እሱም በአቀባበሉ ደስተኛ እንደነበር ተናግሯል። ለተለያዩ ክለቦች እንዲሁም ደግሞ ወጣት ተጫዋቾችን በማሳደግ የሚታወቀው ኃይሌ እንኳን ደህና መጣልን ነው እንወዳለን። ባለፈው አርብም በዚሁ ፕሮግራም ላይ ሰፋ ያለ ዝግጅት አድርገንለት ነበር። ኃይሌ ካሴን አትላንታ 2019 እንደምታስታውሰው አግኝተነው ነበርና ትሁት፣ ሰው አክባሪ፣ ኳስን የሚናገር፣ አንደበቱ ኳስ ብቻ የሚያወራ ሰው ነው ኃይሌ።
ቀደም ብለህ እንደገለጽከው ኃይሌ ካሴን እንግዲህ እንደተባለው እጅግ ተወዳጅ ተጫዋች ነው። ለብዙሃኖችም አርአያነት የሚጠቀስ ነው። ስለ ኃይሌ ካሴ ስታወራ ማንም ስለሱ ምስክርነት የሚሰጥ ነው። ባለፈውም ጊዜ አንስታል 2019 ላይ እንዲሁም ዘንድሮ አትላንታ ላይ በተደረገ ውድድርም ላይ ከቡድኑ ጋር አብሮ መጥቶ ነበርና አትላንታ ስለሚኖር እዛ አግኝተነዋል።
አዎ በትክክል አግኝተነው።
እጅግ ባህሪው ጥሩ የሆነ በአርአያነቱም እንዲሁም በኳስ ተጫዋችነቱም ብዙ ነገር የሚነገርለት ነው። እንዲሁ ጓደኞቹ የኳስ ሜዳ ሰዎችም ደማቅ አቀባበል አድርገውለታል። ይገባዋል ብለን እናስባለን። ይህን ደግሞ ድንቅና ተወዳጅ ተጫዋች እኛም እንግዲህ እንደ አርት ስፖርት ዝግጅት ክፍል እዛው ወይ ኳስ ሜዳ ሄደን ወይ ደግሞ እዛው ቤት በመገኘት ለአድማጭ ተመልካቾቻችን ሰፋ ያለ ቃለ ምልልስ ይዘን ለመቅረብ መዘጋጀታችን በዚህ አጋጣሚ ለመግለጽ እንወዳለን።
በጣም ጥሩ። እንግዲህ እረፍት ካደረገ በኋላ ኃይሌ እናናግረዋለን። ኳስ ሜዳ ደምቃ ነበር ያለፈው ቅዳሜ ዕለት ጀግናዋን ተቀብላለች። አንድ ያሳዘነኝ ጉዳይ ኃይሌ ካሴ በጣም ትልቅ አስተዋጽኦ ለሀገር አበርክቷል እና አቀባበሉ በኳስ ሜዳ ጤና ቡድን ብቻ መሆን አልነበረበትም። የኢትዮጵያ እግር ኳስ ፌዴሬሽንም የሚመለከታቸው የመንግስት አካላትም ለዚህ ጀግና ተጫዋች እንኳን ደህና መጣ መልእክት እንኳን ማስተላለፍ ነበረባቸው። በእርግጠኝነት ደግሞ ቀና ስራ የሚሰሩ ስለሆነ ይህን ሰምተው የሚያስተካክሉ ይመስለኛል። ክቡራትና ክቡራን ተመልካቾቻችን አርት ስፖርት ላይ ዝግጅታችን እንደቀጠለ ነው። የሀገር ውስጥ ጉዳዮቻችንን በተመለከታችሁት ሁኔታ አቅርበን ጨረስን።